ሰላም ጤና ይስጥልን የተከበራችሁ ውድ ተመልካቾቻችን፣ ይህ ከኦሮሚያ ሚዲያ ኔትወርክ የሚቀርብላችሁ የአማርኛ ቋንቋ ዝግጅት ነው። የዛሬውን ዝግጅት አበይት የዜና ዘገባዎችን በማሰማት እንጀምራለን። ከዜናዎቹ ጋር አብዲ ፊጤ ነኝ። በኦሮሚያ ክልላዊ መንግስት ጂማ ዞን ጮራ ቦተር ወረዳ በበጌ ከተማ የኦሮሞ ፌዴራሊስት ኮንግረስ አባል ናቸው ተብለው በታሰሩት ሶስት ግለሰቦች ላይ መንግስት የ2 ዓመት ከ6 ወር እስራት ወሰነባቸው። የአንደኛው ታሳሪ ባለቤት ባላቸው አቶ አህጀብ ሼክ መሐመድ ከታሰሩበት ጊዜ አንስቶ በአካባቢው ባለስልጣናት ከፍተኛ ጫና እየተፈጸመባቸው መሆኑን ለኦሮሚያ ሚዲያ ኔትወርክ ገለጹ። ዝርዝሩ እነሆ። የታሳሪዎቹ ቤተሰቦች እንደሚናገሩት በጂማ ዞን ጮራ ቦተር በተባለ ወረዳ መንግስት የኦሮሞ ፌዴራሊስት ኮንግረስ አባላትና ደጋፊዎች ላይ ህዝብን ለአመፅ አነሳሳችሁ፣ የመንግስትን ስም ታጠፋላችሁ፣ ተቋማትን ለማውደም ተደራጃችሁ በማለት እያሰራቸው መሆኑን ይናገራሉ። ወይዘሮ አዳኑ ለኦሮሚያ ሚዲያ ኔትወርክ እንደተናገሩት ባላቸው አቶ አህጀብ የታሰሩት በጥፋት ሳይሆን የኦህደድ አባል ባለመሆናቸው ብቻ እንደሆነ ገልጸዋል። በተለያየ ጊዜ የገዢው መንግስት አባል እንዲሆኑ ማስጠንቀቂያዎች እየተሰጣቸው እንደነበር የተናገሩት ወይዘሮ አዳኑ የባላቸው አቋም ስላናደዳቸው ብቻ ለእስር እንደዳረጓቸውም ተናግረዋል። ባለቤቴ የራሱ አቋም አለው ያሉት ወይዘሮ አዳኑ አቶ አህጀብ የኦሮሞ ፌዴራሊስት ኮንግረስ አባል መሆናቸውንና ህዝቤን ይጠቅሟል ብለው ላመኑበት ዓላማም ጽኑ በመሆናቸው ነው 2 ዓመት ከ6 ወር ያስፈረደባቸው ይላሉ። ወይዘሮ አዳኑ እንዳሉት ከቀረበባቸው ክስ መካከል በመንግስት ተቋማት ላይ ቦምብ ወርውራችኋል የሚል እንደሚገኝበትም ገልጸዋል። ከአቶ አህጀብ ጋር 2 ዓመት ከ6 ወር የእስራት ውሳኔ የተላለፈባቸው የኦሮሞ ፌዴራሊስት ኮንግረስ አባላት አቶ መሐመድ አሚን ካሊፋና አቶ ናዚፍ ጀማል ናቸው። ሶስቱም ግለሰቦች የተከሰሱት በአንድ መዝገብ ስር ሲሆን አሸባሪዎች ናቸው ተብሎ መከሰሳቸውንም ወይዘሮ አዳኑ ለኦሮሚያ ሚዲያ ኔትወርክ ተናግረዋል። አቶ አህጀብ ከታሰሩበት ጊዜ አንስተው በአካባቢው ባለስልጣናትና የመንግስት ታጣቂዎች በቤተሰቦቻቸው ላይ እየተፈጸመባቸው ያለው በደል ከፍተኛ እንደሆነና የአሸባሪ ሚስት ናት በማለት ከማህበረሰቡ እንዲገለሉ መደረጋቸውንም ተናግረዋል። የኢትዮጵያ ብሮድካስት ባለስልጣን የኦሮሚያ ቴሌቪዥን ጣቢያን በህገወጥነት ከሰሰ። ሲፒጄ የኢትዮጵያን መንግስት የመብት ጥሰት አስመልክቶ መግለጫ አወጣ። ዝርዝር ዘገባው በፍቃዱ ሞረዳ።
አዲስ አድማስ የተባለው ሳምንታዊ ጋዜጣ በቅዳሜ ህዳር 6 2007 እትሙ እንደገለጸው የፌዴራል መንግስት መስሪያ ቤት የሆነው የኢትዮጵያ ብሮድካስት ባለስልጣን የኦሮሚያ ቴሌቪዥን ጣቢያን ያወገዘው በህገወጥ መንገድ የስፖርት ፕሮግራሞችን እያሰራጨ ነው በማለት ነው። እንደ ጋዜጣው ዘገባ የባለስልጣኑ መስሪያ ቤት ራሱ የሚቆጣጠረውን የኢትዮጵያ ቴሌቪዥንም ህገወጥና የአገሪቱን ገጽታ የሚያበላሽ ስራ እየሰራ መሆኑን ጠቅሶ የዕቅድ ሪፖርታቸውን ለፓርላማ ያቀረቡት የኮርፖሬሽኑ ባለስልጣን የኦሮሚያ ቴሌቪዥን ጣቢያ ከአልጃዚራ የስፖርት ቻናል በቀጥታ እየወሰደ የሚያሰራጨው ፕሮግራም የሀገሪቱን ገጽታ የሚጎዳ ተግባር ስለሆነ ከዚሁ ድርጊታቸው እንዲቆጠቡ፣ ስርጭቱንም እንዲያቆሙ ፓርላማውን ተማጽነዋል። የኢትዮጵያ ብሮድካስት ባለስልጣን እንደሚለው ከውጭ የሚመጡ የስፖርት ቻናሎችን ከመንግስት ፍቃድ ባገኙ የግል ኩባንያዎች ብቻ ማሰራጨት የሚቻል መሆኑን ጠቅሷል። በተያያዘ ዜና ሲፒጄ የተባለው የጋዜጠኞች መብት ተሟጋች ድርጅት ሰሞኑን ባወጣው መግለጫ የኢትዮጵያ መንግስት ሕጎችን አላግባብ እየተጠቀመ በሲቪል ማህበረሰብ ቡድኖች፣ በፕሬስ ነጻነትና በዜጎች ሰብአዊ መብት ላይ ከፍተኛ በደል እየፈጸመ መሆኑን ማመልከቱን አዲስ አድማስ ጋዜጣ አትቷል። እንደ ሲፒጄ መግለጫ በየዓመቱ የ800 ሚሊዮን ዶላር ድጋፍ ከአሜሪካ መንግስት የሚያገኘው የኢትዮጵያ መንግስት በጸረ ሽብር ሕግ ሽፋን ጋዜጠኞችን፣ የተቃዋሚ ፓርቲ አባላትንና የሲቪል ማህበረሰብ ቡድኖችን እያፈነ መሆኑን ገልጾ አሜሪካን ጨምሮ ሌሎችም እርዳታ ለጋሽ ሀገሮች በኢትዮጵያ መንግስት የመብት ረገጣ ላይ ትኩረት እንዲያደርጉ ጥሪ አቅርቧል ተብሏል።
የዓለም ምግብ ድርጅት በኬንያ ሁለት የስደተኞች ጣቢያዎች ውስጥ የስደተኞችን የቀለብ መጠን መቀነሱን አስታውቋል። በ2014 በርካታ ቁጥር ያላቸው ኤርትራውያን ስደተኞች አውሮፓ መግባታቸውን የመንግስታቱ ድርጅት የስደተኞች ኮሚሽን አመለከተ። ዝርዝር ዘገባውን በፍቃዱ ሞረዳ ይዞታል።
ካኩማና ዳዳብ በተባሉ ሁለት የመጠለያ ጣቢያዎች በድምሩ ከግማሽ ሚሊዮን በላይ ስደተኞች ይገኛሉ። የእነዚህን ስደተኞች ቀለብ ለመሸፈን በሚመጡት 6 ወራት ውስጥ 38 ሚሊዮን ዶላር ያስፈልጋል። የዓለም የምግብ ፕሮግራምን የጠቀሱ ዘገባዎች እንደሚያመለክቱት ግን በአሁኑ ወቅት ስደተኞቹን የቀለብ ወጪ ለመሸፈን የሚያስችል ገንዘብ የለም።
ስለዚህም እስካሁን ሲታደል የነበረውን ቀለብ 50% መቀነስ የግድ ሆኗል። የዓለም የምግብ ፕሮግራም ከላይ በተጠቀሱት ሁለት ስደተኛ ጣቢያዎች ውስጥ ለሚገኙ እርዳታ ፈላጊዎች በየወሩ 9700 ሜትሪክ ቶን እህል ያከፋፍላል። ይህንን ያህል ምግብ ለመግዛትም 10 ሚሊዮን ዶላር ማውጣት ይኖርበታል። ይህን የቀለብ ወጪ ለመሸፈን በ2014 ከለጋሾች የተገኘው ገንዘብ 68.8 ሚሊዮን ዶላር ብቻ ነው። በተያያዘ ዜና የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ሰሞኑን ከጄኔቭ ያወጣው መግለጫ እንደሚያመለክተው በ2014 በርካታ ቁጥር ያላቸው ኤርትራውያን፣ ኢትዮጵያውያንና ሱዳናውያን ስደተኞች አውሮፓ ገብተዋል። መግለጫው በተለይ እንደሚለው ባለፉት 10 ወራት ብቻ 37,000 ኤርትራውያን ስደተኞች አውሮፓ የገቡ ሲሆን ቀደም ሲል በነበረው በ2013 ሙሉ ዓመት አውሮፓ የገቡት የኤርትራውያን ቁጥር 13,000 ነበረ። ዘንድሮ ከገቡት ስደተኞች ውስጥ 34,000 የሚሆኑት በባህር ተጉዘው መሆናቸውን ያመለከተው ይህ መግለጫ ከሶሪያ ቀጥሎ የኤርትራ ስደተኞች ቁጥር በአውሮፓ በሁለተኛ ደረጃ ላይ ይገኛል ብሏል። ስዊድን፣ ጀርመንና ስዊዘርላንድ በርካታ ስደተኞችን መቀበላቸውን ያመለከተው ይህ የኮሚሽኑ መረጃ በዚህ ዓመት ብቻ 5000 ኤርትራውያን ስደተኞች ኢትዮጵያ መግባታቸውንም ጨምሮ ገልጿል። በአሁኑ ወቅት በኢትዮጵያና በሱዳን 216,000 ኤርትራውያን ስደተኞች እንደሚገኙ የጠቆመው የጄኔቫ መግለጫ ከስደተኞቹ ብዛት የተነሳ እየተፈጠረ ባለው የአቅም እጥረት ምክንያት ለሕፃናትና ለታዳጊዎች በቂ የትምህርት ዕድል መስጠት አለመቻሉን አመልክቷል። ስደተኞቹ በተለይም ባህር አቋርጠው ወደ አውሮፓ ሲሄዱ የሚደርስባቸውን ሞት ለመቀነስ፣ ከአደጋ አምልጠው አውሮፓ የገቡትም ያለ አድሎ የሥራና የትምህርት ዕድል እንዲያገኙ እንዲሁም አገር ቤት ከቀሩት ቤተሰቦቻቸው ጋር መገናኘት እንዲችሉ የአውሮፓ ሀገሮች መንግስታት እንዲያግዟቸው የስደተኞች ኮሚሽን ጥሪ ማቅረቡም ታውቋል።
እንግዲህ ለዛሬ የነበሩን የሳምንቱ አበይት ዜናዎች እነዚሁ ነበሩ። ከቀሪ ፕሮግራማችን ጋር መልካም ቆይታ።